ሰላም ሰላም፣ ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለውኝ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ውድ ቤተሰቦቼ ሰሞኑን በሰራሁት ቪዲዮ ላይ በሰጣችሁኝ ሀሳብ፣ ለሰጣችሁኝ አስተያየት እንዲሁም ደግሞ ለምክራችሁ፣ በውስጥም ደግሞ የራሳችሁን ታሪክ ብዙ ብዙ ነገር ላካፈላችሁኝና ላበረታችሁኝ ውድ ጓደኞቼ እጅግ እጅግ በጣም አድርጌ ከልብ ከልብ አመሰግናችኋለሁ ማለት ነው። እንግዲህ እውነት ለመናገር ከኔም የባሰ ወይ ደግሞ የኔ ምንም አልነበረም እና ብዙ የሰሟቸው ታሪኮች አሉ። ስለዚህ ስለ ሁሉም ነገር እግዚአብሔር ይመስገን፣ አመሰግናለሁ። እናንተንም ያው ከሁሉ አስቀድሜ ፈጣሪን አመሰግናለሁ ማለት ነው። እና ውዶቼ ዛሬ እንግዲህ ቤቴን ለማስተካከል ወይ ደግሞ አዲሱ ዓመት ሳይገባ ያሉኝን ነገሮች ትንሽ መቀየር የፈለግኳቸው አሉ። ለምሳሌ የግድግዳ ቀለሜን እንዲሁም ደግሞ ምንጣፌን፣ አንዳንድ ነገሮችን እንግዲህ በቻልኩት የአቅሜን ለማስተካከል አስቤያለሁ። ግን ስለ እውነት ለመናገር ያው ሳምንት ሙሉ ስለተኛው በጣም ድካም ድካም እያለኝና እየደበረኝ ነው እየሰራሁ ያለሁት። በቃ ግዴታ አለ አይደለ፣ በቃ ሰው አስገድዶኝ እየመሰለኝ እና ትላንት ነበረ ጳጉሜ ሳይገባ ነበር መጨረስ የፈለግኩት። ያው ስለደከመኝ ቪዲዮን ለእናንተ አልለቀኩም ማለት ነው። እና ውድ ጓደኞቼ አንዳንዴ እግዚአብሔር ያደረገልን አይታየንም ማለት ሁሌም ስናማርር፣ ሁሌም ስንከፋ፣ ሁሌም ባለን ነገር ላይ እንዲጨመርልን እንዲኖረን ብቻ ነው እና የምንፈልገው፣ ቆም ብለን አናስብም። እና ብዙውን ጊዜ እኔ ፈጣሪን ሁሌም የምጠይቀው ጤናን እንድሰጠኝ እንዲሁም ደግሞ ትንሽዬ የአንገት መግቢያ ቤት እንድኖረኝ ነበረ። ግን ዛሬ ላይ ደግሞ የሆነ ነገር ሲኖረን ከዛ የተሻለ ነው የምንፈልገው። እና በስደት ያላችሁ እህቶቼ እግዚአብሔር አምላክ ለሀገራችሁ ያብቃችሁ። የተመኛችሁትንና የምትፈልጉትን ኑሮ ፈጣሪ ያኑራችሁ። አንዳንዴ ደግሞ ዓለም አትሞላም ማለት የዛሬ አመት፣ የዛሬ 2 አመት፣ የዛሬ 3 አመት እያላችሁ እድሜያችሁን በሰው ሀገር ለምትጨርሱት የራሳችሁ የሆነ ነገር፣ ሁሌም እንደምላችሁ የራሳችሁ የሆነ ነገር ትንሽ ነገር ካላችሁ ወደ ሀገራችሁ ገብታችሁ ታግላችሁ መኖር ትችላላችሁ። ትግል ነው by the way የሚኖረው ኢትዮጵያ ውስጥ። እና እንደዚህ ፀሐይ ሳይነካኝ፣ ብርድ ሳይነካኝ፣ ቆሻሻ ሳይነካኝ፣ ጭስ ሳይነካኝ እንደዛ ለመኖር እውነት ለመናገር ይከብዳል። እኔ አሁን የትኛውንም ስራ እየሰራው ማንኛውንም ነገር እያደረግኩ ዝቅ ብዬ ነው፣ ግን እጅ ሳልጠብቅ ለመኖር ማለት ነው። እና እንግዲህ ርዕሱ ላይ እንዳያችሁት ቤቴን ለመቀየር ነበር ያልኩት። አዎ ውስጥ ላይ ያሉ አንዳንድ ነገሮችን ልቀይር ነው። እዚህ ጋር ይቺ የምታዩትን የቲቪ ማስቀመጫ የዛሬ 2 አመት 5000 ነው ያሰራሁት። አሁን 9000 ነች እየተባለ ነው። እና እንዴት ኑሮ እየተወደደ እንደሆነ ኢትዮጵያ ውስጥ፣ oh my God፣ በጣም ነው። በቃ ብር ለማግኘት የምናየው ፍዳ ፍዳ አይደለም። ግን ብሩ ደግሞ ሲመጣ ምንም አይነት ስራ አይሰራልንም፣ ምንም ላይ አይውልም። እና አላቅም፣ ይሄ የዶላር መጨመር ኢትዮጵያ ውስጥ ለሚኖሩ ሰዎች በጣም ዋጋ እያስከፈለ ነው። ስለ እውነት ለመናገር ዶላርን አያይዞ ወይ ደግሞ ከዶላር መጨመር ጋር ያልጨመረ ነገር የለም። በጭራሽ ዶላርን የማይመለከቱ ብዙ ነገሮች ይጨምሯሉ። እና አላቅም ብቻ በዚህ አይነት ከቀጠለ ሁላችንም የኢትዮጵያ እናቶች YouTuber መሆን መቻል አለብን። ምክንያቱም በዛች አጋጣሚ ዶላር ካገኘን ብዬ ነው። እና ውዶቼ እዚህ ጋር የዛሬ 2 አመት or ከዛ ከአረብ ሀገር ስመጣ አብዲ የገዛልኝ ላፕቶፖች፣ sorry ኮምፒውተር እስካሁን ድረስ ምንም የሰራሁበት ነገር የለም። እንግዲህ አምስት ኮምፒውተር አቅፌ ቁጭ ብያለሁ። እና እግዚአብሔር ከረዳኝ 2017 ላይ እንግዲህ ብዙ እቅዶች አሉኝ። ግን ፈጣሪ በነገሮች ሁሉ ይርዳኝ ብዬ ተስፋ አደርጋለሁ። ይረዳኛልም፣ ብዙ ነገርም ረድቶኛል። ስለዚህ ቢያንስ ብሸጥ ወይ ደግሞ የሆነ ነገር እንኳን ባረግ ደስ ይለኛል። እዚህ ጋር ሶፋ ለመግፋት የማላረገው ጥረት የለም። ምንም አይነት ሰው የለም። እችኛዋን የምታዩትን ልጅ ራሱ ለምኜ ነውና ስለ ቤቲ ብዙ ሰዎች ትጠይቁኛላችሁ። ቤቲ by the way ወላይታ ሄዳ አልተመለሰችም፣ ተጠለፈች ነው የተባልኩት። መታ አንድ ሳምንት ምናምን ቆይታ ሄደች። ያኔ ምንድን ነው ያለችኝ? በቃ በግዴታ እንትን ወንድ እንደ ወሰዳትና ከሱ ሰው ጋር መኖር እንደምትፈልግ፣ ምክንያቱም ያው ይገባቸዋል፣ አንዴ ገብቼበታለሁ ምናምን ምናምን ብላኝ ያላትን የቀራትን ሙሉ እንትኗን ልብሷን ምናምን ምናምን ወስዳ ተመልሳ ሄዳለች። እንግዲህ ለበዓል እመጣለሁ ብላኛለች። ከመጣች ቪዲዮ ሰርቼ አሳያችኋለሁ ማለት ነው። ትመጣለች ብዬ ተስፋ አደርጋለሁ። ከዛ በተረፈ እንግዲህ ወደ ትዳር አለም ገብታለች። ሳቅታ ተጫዋች ስለሆነች ልጅነትም በጣም ስላለባት እንዲህ በቀላሉ ትሸወዳለች ብዬ አላሰብኩም። ግን ያው ተሸውዳለች፣ ተጠለፈች ነው by the way ለእኔ የተባልኩት። ግን ያው ለእቃ ስትል ደግሞ ቆይታ መጥታ ተመልሳለች። ለማንኛውም እንግዲህ እኔም አሁን ቤት ስለነበርኩ ከልጄ ጋር ትምህርትም ስላልነበረ ብዙም የዚህን ያክል የከበደኝ ነገር አልነበረም። ግን ከአሁን በኋላ እንግዲህ መስከረም ምናልባት ወደ ስራ አለም ከገባው ሊሆን ይችላል። እና ውድ ጓደኞቼ እስኪ አሁን ያለውን ነገር አብረን እናያለን ማለት ነው።